ሰላም ሰላም፣ እንዴት ናችሁ? ውድ የ YouTube channel የቤተሰቦች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ይብዛልኝ። እንዴት ቆያችሁ? አለሁ እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁኝ። ዛሬ ይዤ የመጣሁት ቪዲዮ ደግሞ አንድ እህታችን፣ በስደት የቆየች እህታችንን ጥያቄዎችን፣ ማለት እንግዲህ በስደት ስንኖር ጊዜያችን እንዴት ማሳለፍ አለብን፣ እንዴት በስደት እንዴት ነው መኖር ያለብን የሚሉትን ነገሮች በተለይ አሁን ለሚመጡ እህቶች በጣም ይጠቅማል ብዬ ያሰብኩትን አንዳንድ ጥያቄ ጠይቃታለሁኝ። እሷ ደግሞ ከተሞክሮዋ አንዳንድ ነገር ትነግረናለች ማለት ነው። አሁን እደውልላታለሁኝ፣ ነግሬያታለሁኝ መጀመሪያ ቪዲዮ እንድታሰርኝ ብዬ ማለት ነው። እና እሺ ብላለች። አሁን ካነሳችልኝ እደውልላታለሁኝ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። Subscribe ያላደረጋችሁ ደግሞ subscribe፣ like እያደረጋችሁ ሀሳብ አስተያየታችሁን ደግሞ በ comment እያስቀመጣችሁ የ YouTube channel የቤተሰቦች ሁኑ፣ አበረታቱኝ። እሺ አሁን እደውልላታለሁ። ተመልካቾች አሁን እደውልላታለሁኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ሁኑ። ይቅርታ። Hello, hello።
አቤት፣ አይሰማም?
አሁን ይሰማል። እንዴት ነሽ?
አለን፣ ሰላም ነው።
አለሁ እግዚአብሔር ይመስገን። ስራ፣ ጤና፣ ቆይታ?
ሁሉ ሰላም ሰላም ነሽ አንቺ?
እግዚአብሔር ይመስገን። ድምፅሽ አይሰማም በደንብ። ዛሬ ለተመልካቾቻችን እንግዳ አድርጌ አቅርቤሻለሁ። ማለት ያው ቅድም ነግሬሻለሁኝ። በስደት ለምንኖር ለእህቶች ምን ትመክሪናለሽ? ማለት ካሳለፍሻቸው ከተሞክሮሽ፣ ማለትም ጥሩም መጥፎም ይኖራል እና በአንቺ ያየሽው ነገር በሌሎች እንዳይደገም ያስተምራል ብለሽ የምትይው ነገር በተለይ አሁን ለሚመጡ እህቶቻችን ምን ትመክሪያቸዋለሽ? አንዳንድ ነገር።
እንግዲህ መጀመሪያ ስለጋበዝሽኝ እንግዳ ስላደረግሽኝ ከልብ አመሰግናለሁኝ። ሲቀጥል ደግሞ እንግዲህ እኔ ስደት ላይ እንግዲህ 9 ዓመት 10 ዓመት ሊሆነኝ ነው። እኔ ያስተምራል ብዬ የምለውን ነገር ለእህቶቼ ለወንድሞቼ እመክራቸዋለሁኝ ማለት ነው። በመጀመሪያ ያው እዚህ ሀገር ስንኖር ዋናው የሚያስፈልገው ጤና ነው። በቻልነው አቅም ጤናችንን መጠበቅ አለብን። እንግዲህ social media ላይ እንደምናየው አብዛኞቹ እህቶቻችን የካንሰር በሽታ፣ የኩላሊት fail ማድረግ፣ ብዙ በሽታ እየመጣባቸው እየደረሰባቸው ስለሆነ ይህ ደግሞ የሚከሰተው ራስን ካለመጠበቅ ከጭንቀት ነው። ስለዚህ በተቻላቸው አቅም ራሳቸውን እንዲጠብቁ፣ በቀን ቢያንስ 3 ሊትር የሚሆን ውሃ እንዲጠጡ፣ ጣፋጭ ነገሮችን ከምግባቸው ላይ እንዳስወግዱ፣ ምሳሌ ስኳር፣ እንደ ቾኮላታ ምናምን፣ ይሄ ይሄ ነው የካንሰር መነሻውን ራሱ ጎግል ላይ ገብታችሁ search ብታደርጉ ይሄ ይሄ ነው መነሻው። እና ያው ለፍቶ ለፍቶ ለማረፍ ለመደሰት ነው አይደለም። ይህ እንዳይከሰት ደግሞ መጀመሪያ ራሳችሁ ትጠብቃላችሁ ስደት ላይ ስትኖሩ ማለት ነው። ሲቀጥል ደግሞ እንግዲህ ያው የሰው ልጅ የሚሰደደው ባህርን በረሃ ብዙ ነገር አቋርጠን ስደት የምንወጣው ሰርተን ለመለወጥ ህይወታችንን ለመቀየር እስከሆነ ድረስ በተቻላችሁ አቅም ሰርታችሁ ለመለወጥ ሞክሩ። ያ ማለት አንድ ሰው 10 ዓመት 15 ዓመት ስደት ላይ መቆየት ይሄ ለእኔ ቁም ነገር አለው ብዬ አላስብም። ስለዚህ በቻላችሁት አቅም ለራሴ የሚባል ነገር አለ። ለራሳችሁ በቃ ቤተሰብም ስትለኩ ስትረዱ በልክ ማድረግ፣ ሁሉንም ነገር በልክ እያደረጋችሁ ለራሳችሁ ማሰብ አለባችሁ። ስደት ላይ 10 ዓመት አንድ 10 ዓመት የኖረች ሴት ምሳሌ በ17 ወይም በ15 ዓመት ራሱ ብትመጣ 25 ዓመት ሆናት ማለት ነው። ስለዚህ እዚህ ሀገር በምትቆዩት ልክ እድሜያችንም እየሄደ እየጨመረ ነው። ስለዚህ ለራሳችሁ የምትሉትን ነገር አድርጉ፣ ስሩ፣ ብር save አድርጉ። ኢትዮጵያ ገብታችሁ ሁለተኛ ሶስተኛ ስደት እንዳትወጡ በቻላችሁት አቅም ገንዘባችሁን ለመያዝ ለማስቀመጥ ሞክሩ። እኔ ይሄንን ነው የምላቸው ማለት ነው።
እሺ፣ በጣም እናመሰግናለን። እና ደግሞ የምጠይቅሽ አሁን በየ social media ዎች የምናያቸው ወይም ደግሞ እንደዚህም በምናውቃቸው ሰዎች ምናምን አንዳንድ ነገር ካየሁት ማለት ነው።
ለወንድ ራቁት ፎቶ ይልካሉ። በዛን ጊዜ በዘዛ
ይህ ሲጀመር ያው እኛ አመሰግናለሁ። ይሄንንም እንድነግራቸው ፈልጋለሁ። ይሄ ሲጀመር የኛ ባህላችን አይደለም። ሴት ልጅ ያን ሰተር ስትል፣ ሴት ልጅ ራሷን ስታከብር፣ ይሄ ፎቶ መላላክ፣ የራቁት ፎቶ መላላክ ይሄ ሲጀመር ራስን ራሱ ማዋረድ ነው። እኛ ኢትዮጵያዊ ባህላችንም አይደለም ይሄ። ራሱን ያላከበረ ማንም አያከብረውም። መጀመሪያ እኔ ክብር ሊኖረኝ ይገባል። ማንንም ወንድ ደግሞ አትመኑ። በቃ እኔ በአሁኑ ሰዓት የምለው ማንንም ወንድ አትመኑ። የወጣችሁት ለስራ ነው። ስራችሁን ስሩ። በቻላችሁት አቅም ገንዘባችሁን ያዙ። ቤተሰብንም መርዳት ባለባችሁ መጠን እርዱ። ግን እድሜ ልካችሁንም ለሰው አትኖሩ። ለራሳችሁም አገራችሁ ገብታችሁ ታገባችሁም ወልዳችሁ ታላገባችሁም አግብታችሁ እንድትኖሩ ዛሬ ክብራችሁን ማስጠበቅ አለባችሁ። እኛ ለሴት ልጅ አብሶ ዋናው ክብር ነው። ክብር የሚባል ነገር አለ እና ክብራችሁን ለማንም አሳልፋችሁ እንዳትሰጡ። በቻላችሁት መጠን ራሳችሁን፣ ክብራችሁን፣ ጤናችሁን፣ ጊዜያችሁንም ደግሞ ሁሉንም ጠብቁ። ጊዜ ማለት ህይወት ነው። የትናንትናውን ቀን እኔ በምንም ልመልሰው አልችልም። ባለ የገንዘብ ሁላ ትናንትናውን ቀን መግዛት አልችልም። በቃ አልፏል፣ ያለፈ ነገር ነው። ስለዚህ ጊዜያችሁን፣ ጊዜ ከህይወትም በላይ ነውና ጊዜያችሁን ተጠቀሙበት። ከወንድ ጋር እንደዚህ ያልሆነ ነገር አትላላኩ። በፍቅር ሰዓት ምንም ችግር የለውም። የተጣላችሁለት ግን ገመናችሁን ሁሉ አውጥቶ ሚዲያ ላይ ያሰጣችኋል። እና ራሳችሁንም ሁሉን ነገር ጤናችሁን ጠብቁ ብዬ ነው የምመክራችሁ። ውሃ ጠጡ። ጣፋጭ ነገር ደግሞ ከምግባቸው ላይ አስወግዱ። ቲክቶክም social media ላይ ብትከታተል አሁን እንዳለ ከ social media ውን የተቆጣጠረው እርዳታ ነው። ብዙ እህቶቻችን የማህፀን ካንሰር፣ የጡት ካንሰር እየተያዙ ነው። ስለዚህ ያ እንዳይደርስብን በሰላም ሀገራችን እንደወጣን በሰላም ገብተን ደስተኛ ሆነን እንድንኖር ለብዙ በሽታ ያጋልጣል። ባላችሁ ሰዓት በቃ ራሳችሁን ለማስደሰት ሞክሩ። ስራ ስትጨርሱ ራሳችሁ የሚያስደስታችሁን ነገር አድርጉ። ይህንን ነው የምመክራችሁ እኔ።
እሺ እህታችን በጣም እናመሰግናለን። እሺ ሌላ የምጠይቅሽ ጥያቄ እስካሁን ስደት በነበርሽበት ሰዓት አሳልፈሽው በዛ ነገር ያኔ የተጸጸትሽበት ጊዜ ነበር ወይ? ማለቴ ምነው እንደዚህ ባላደርገው ብለሽ ያልሽው ነገር አለ ወይ? በእኛ እንዳይደገም ብለሽ የምትይው ነገር?
እኔ እንግዲህ እንዳልኩሽ ከኢትዮጵያ ስደት ወደ ስደት ተመጥቶ ቆይቻለሁኝ። ግን አልሐምዱሊላህ ፈጣሪ የተመሰገነ ይሁን ምንም ያን ያክል የሚጸጽተኝ ነገር የለም። ግን አንዳንድ ነገር በሰዎች የማየው በጣም ያናድደኛል። እዚህ ሀገር የምንወጣው ለስደት ስደት የወጣ ነው ሰርተን ለመለወጥ ነው። ግን አብዛኞቹ እህቶቻችን ጊዜያቸውን በኢጃዛ ቤት የሚያባክኑ አሉ። ይህ በጣም መጥፎ ነው ብዬ ነው የማስበው። ምክንያቱም ይሄ ጊዜያቸውን እድሜያቸውን በይህ ነው እየተጫወቱበት ያሉት። ስለዚህ መሰደዳችሁ ከቤተሰብ መለየታችሁ ካልቀረ ጊዜያችሁን ተጠቀሙበት። እኔ ከወጣሁ ጀምሬ ያን ያክል ምንም የሚጸጽተኝ ነገር ወይም ደግሞ ጊዜን አባክኜዋለሁ የምለው ነገር የለም። ፈጣሪ የተመሰገነ ይሁን። እህቶቻችን አሁን አዲስ የምትመጡት ተስፋ አትቁረጡ። በቃ ስሩ። ቢደክማችሁም ራሱ እዚህ ሀገር ተቀምጣችሁ ምንም ጥቅም ስለሌለው የሆድ ማጌጥ ነው። እዚህ ሀገር ብትለብሱ፣ እዚህ ሀገር ምንም ነገር ብታደርጉ ምንድን ነው ምን ቤተሰብ የሌለበት ደስታ ደስታ ነው ብዬም እንትን አልለውም። ስለዚህ ጊዜያችሁን ተጠቀሙበት። ኢጃዛ ቤት አትቀመጡ። ጠንክሩ፣ ስሩ፣ ታገሱ። ደግሞ በቃ መታገስ ብዙ ነገር ታተርፋላችሁ። መታገስ ብዙ ዋጋ አለው። ለዕለቱ ምንም ላይመስላችሁ ይችላል። በኋላ አልፎ ስታዩት ግን እኔ በመታገሴ ብዙ ነገር አትርፌያለሁኝ። አንድ ቀንም ተናድጄ አላቅም በመታገሴ ማለት ነው። እና ነገሮችን እየታገሳችሁ ጠንካራ ጎበዝ። ስደት ስንወጣ ብዙ ነገር ይደርስብናል፣ ብዙ ጫና አለ። ወደ ሀገራችን ወደዚህ ስንመጣ ብዙ ነገር አሳልፈናል መንገድ ላይ። ስለዚህ ያ ሁሉ አልፎ ደግሞ ዛሬ እዚህ ደርሰናል አይደለም? ያንን ሳንረሳ በቃ ከራሳችን ጋር ውድድር መጀመር አለብን። ከድሮ ማንነታችን ጋር መወዳደር አለብን። ድሮ ማን ነበርን? ዛሬስ ማነን? ነገስ ምንድን ነው የምንሆነው? እና በእቅድ መመራት በቃ ፈጣሪ ነው የሚያሳካው። ፈጣሪን የያዘ ደግሞ መቼም ወድቆ አይወድቅም። ነገሮችን በእቅድ አድርጉ፣ በእቅድ ተመሩ። ጊዜያቸውን አታባክኑ። ኢጃዛ ቤት አትቀመጡ። በቻላችሁት ጤና ካላችሁ ስሩ። በቃ እኔ የምመክራችሁ ይሄን ነው። ስሩ፣ ገንዘብ ያዙ። እርዳታን ከምችሉት በላይ ፈጣሪ እናንተን አይጠይቃችሁም። በአቅማችሁ ልክ እርዱ። ማንም ሆነ ማንም ማለት ነው። ለራሳችሁ ግን የምትሉትን ነገር save ብታደርጉ እኔ ይሄን እመክራችኋለሁ። ለራሳችሁ በቃ ኑሩ። አረብ ሀገር ያለ ሴት እድሜ ልኳን ለሰው ሻማ እንደ ሻማ እየቀለጠ ትኖራለች። ዞራ ዞራ ሀገር ስትገባ እሷ በሽተኛ ሆና ትቀመጣለች። እመኑ፣ በሽተኛ ሆናችሁ ማንም አይጠይቃችሁም።
ደህና ስትሆኑ፣ ጤነኛ ስትሆኑ፣ ሁሉን ነገር ማድረግ ስትችሉ ሁሉም ይወዳችኋል። ስለዚህ መጀመሪያ ራሳችሁን ጠብቁ። አገር ገብታችሁ የራሳችሁን ህይወት እንድታጣጥሙ፣ እንድትኖሩ፣ እንድታገቡ፣ እንድትወልዱ፣ በቃ የዚህ ምድር ደስታ ይሄ ይሄ ነው አይደለም? ይሄን እንድታደርጉ ዛሬ ራሳችሁን ጠብቃችሁ ጎበዝ፣ ጠንካራ ሁኑ። ይሄንን ነው የምመክራችሁ። እና አመሰግናለሁ እህቴ እንግዳሽ ስላደረግሽ። በቀጣይ ቪዲዮ ደግሞ እንግዲህ ስለ ቦርጭ ማጥፊያ ከፈለጋችሁ እኔ ታለኝ እንትን እኔ በወሊድ ምክንያት ወደ 10 ኪሎ ምናምን ቀንሻለሁ በትንሽ ቀናት ውስጥ። ይሄን ከፈለጋችሁ ደግሞ comment ላይ ያሳውቅም። በቀጣይ ቪዲዮ እናሳውቃ ይዤላችሁ እመጣለሁ። Comment ላይ ጻፉልኝ ስለ ቦርጭ ማጥፊያ ማለት ነው።
እሺ እህታችን ስለ ምክርሽ በጣም ነው የምናመሰግነው። ያኔ እንግዲህ እኛ እዚህ ቦታ ላይ ስንኖር እህታችን እንዳለችው ጊዜያችንን በአግባቡ መጠቀም አለብን። ጊዜ ወርቅ ነው። ትናንትናን ዛሬ ላይ ማድረግ አንችልም። ትላንት ትላንት ነው፣ ካለፈ አለፈ ነው እና ያ ነገር ትላንት አልፎ ዛሬ እንዳይጸጽተን በአግባቡ።
አዎ፣ ዛሬ ላይ ጸጥታን ላይ እንትን ላይ ላቸው ይገባ እንትን ሊይዝ ይችላል። በነገራችን ላይ አሁን እዚህ ሀገር ላይ እየኖሩ ምንም ነገር ላይ ጸጥታቸው ይኖራል። ግን ነገ ጧት ሀገር ገብተው ሁለተኛ ስደትን መመኘት ደግሞ በጣም ከባድ ነው። ይበቃል። በቃ የሰው ልጅ አንዴ ተሰዷል አይደለ? ያንን ግን ጊዜያቸውን ተጠቅመውበት ምንም ነገር የማይጸጽታቸውን ነገር ካደረጉ አይጸጸቱም፣ ሀገርም ቢገቡ ማለት ነው። ስለዚህ እንዳትጸጸቱ፣ ያለፈ ነገር አልፎ ዛሬን ግን አንድ ብላችሁ ህይወታችሁን ለማስተካከል ጣሩ ነው የምለው እኔ። በቃ ዘላለም ስደት ላይ አንኖርም። ከቤተሰብ ጋር ሆነን እዚህ ምድር ላይ አንዴ ነው የምንኖረው። በቃ ግን ያችን አንዴ የምንኖርባትን ህይወታችንን ከቤተሰብ ጋር አጣጥመን እንድንኖር ዛሬ ዋጋ ክፈሉ፣ ጎበዝ ሁኑ፣ ጠንካራ ሁኑ፣ ጊዜያችሁን አታባክኑ፣ ገንዘባችሁን አታባክኑ። ይሄንን ነው የምላችሁ።
እሺ በእውነት እውነትሽን ነው። እኔም ካሳለፍኳቸው ብዙ የጸጸቱኝ ጊዜያቶች አሉ እና ከባድ ነው። ሀገር ገብተን እንደገና ሲቸግረን መልሰን ስደትን ማሰብ በጣም ከባድ ነው። በአሁኑ ሰዓት ላይ ደግሞ በጣም ብዙ ወንድሞቻችን እህቶቻችን በበረሃ እየቀሩ ነው እና ይህም ነገር ደግሞ ምንድን ነው እዚህም እየኖሩ ናቸው የሚርቁትን ተመልሰው እየመጡ፣ ምክንያቱም ጊዜያችንን በአግባቡ ባለመጠቀማችን እዛ ስንገባ ደግሞ ችግር ላይ ስለሆነ የምንወድቀው እዛ ሀገር ኖረን ማለት ነው። ማርያምን ሀገር ገብተን ከቤተሰብ ራሱ አንስማማም። ለትንሽ ጊዜ ነው እንጂ ከቤተሰብ ጋር ተግባብተን መኖር አንችልም።
ያንን ነው እኮ።
በቃ ያኔ እዚህ የለመድነው ሁሉንም ነገር ለብቻችን ነው፣ በራሳችን ነው። ያኔ ስናወጣም ደግሞ እንተካበታለን። እዛ ግን ደግሞ ተገባን ማውጣት እንጂ መተካት የለም። መተኪያ ስለሌለ።
አዎ፣ አንቺ ደግሞ ያንን በተግባር ስላየሽው በደንብ ተኔ ይበልጥ ታስረጃቸዋለች። ግን እኔ አብዛኞቹ እህቶቻችን እየገቡ ተመልሰው ሁለተኛ ሶስተኛ ስደት የሚወጡበት ምክንያቱ ዛሬን ጠንካራ ባለመሆን፣ አላማ ሳይኖራቸው ሲቀር፣ ጊዜያቸውን ቤትን ሲያባክኑ ሶስት አራት ስደት ይወጣሉ። እሺ ሶስት ስደት ተወጣ፣ መቼ ነው የራስን ህይወት የሚኖረው? በቃ መቼ ነው አግብተው ወልደው የራሳቸውን ቤተሰብ መስርተው የሚኖሩት? ይህ እንዳይሆን ዛሬ ጎበዝ፣ ጠንካራ፣ በቃ በትንሽ ነገር የማትበገሩ መሆን አለባችሁ። ገንዘባችሁን በደንብ መያዝ። ይህንን ነው የምላቸው። እንግዲህ ቀጣይ ቪዲዮ ደግሞ የቦርጭ ማጥፊያ ተፈለጉ ቤተሰቦችሽ comment ላይ ያሳውቁን። እኔ በአጭር ጊዜ ውስጥ ወደ 10 ኪሎ ነው የቀነስኩት። እኔ በወሊድ ምክንያት በጣም ወፍሬ ነበረ። እንግዲህ ይህንን በ comment ያሳውቁን፣ ይዤላቸው እመጣለሁ። አመሰግናለሁ እህቴ።
እሺ ካወቅሽ እሺ። እኔ እንኳን ስለ ቦርጭ አላቅም። ካወቅሽ እሺ comment ላይ ከጻፉ አሳውቅሻለሁኝ፣ ትነግሪያቸዋለሽ ማለት ነው። እና ስለነበረን ቆይታ በጣም ነው የምናመሰግነው። ቪዲዮውን እስከ መጨረሻው ድረስ የተከታተላችሁ እናመሰግናለን። Like፣ share ማድረጋችሁንም አትርሱ። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ የደውል ምልክቷን በመጫን የ YouTube channel የቤተሰቦች ሆኑ። ሀሳብ አስተያየታችሁን ደግሞ በ comment እያስቀመጣችሁ አበረታቱኝ። ይሄንን የምለው በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ።